ማሩ አበበ ሰንሰለት ድራማ ላይ ደላላ ሆኖ ይጫወታል። አስማማው በሚለው ስሙ ብዙዎች ያውቁታል። አስሜ ብረቱ ሰላም ነው?
አሎ አሎ፣ ቴዲ እንዴት ነህ?
አለን ይመስገን። ብዙ ሰዎች እንደውም ድራማ ላይ ድምጻቸውን ይቀይራሉ። አንተ ግን ያው እንደ አሁን ራሱ ነው ድራማ ላይ ያለው ነው።
ተመሳሳይ ነው።
ትላንትና አስሜ ብረቱን ቃለ መጠይቅ እናደርግለታልና ምን እንጠይቅላችሁ ስንል 80% ምን ቢሉ ጥሩ ነው? ስራ ፈልግልን፣
ስራ ፈልግልን አሉ። ምንም ጣጣ የለም ይፈለግላቸዋል።
እንዴ ግን የምር ታፈላልጋለህ እንዴ? ሳታስበው ግን እዚህ ስራ ውስጥ እንደው መንገድ ላይ አግኝተው ስራ ፈልግልን የሚለው አላጋጥመው?
እንዴ በጣም ብዙ፣ በቃ everywhere I go like የምር ደላላ የሆንኩ ይመስላቸዋል እና ሰዎች ስራ ይጠይቁኛል። በእውነት ማለት
የሚገርም ነው። አድማጮች፣ ያው የሰንሰለት ድራማው አስማማው በትክክለኛ ስሙ ደግሞ ማሩ አሜሪካ ከመጣ 5 ዓመቱ ነው። ሁለት ልጆች አሉት። ባለትዳር ነው። የህግ ተመራቂ ነው። በነገራችን ላይ አለማያ ዩኒቨርሲቲ ተምሯል። ከዚህ በፊትም ደግሞ እዚህ ሀገር የህግ ተማሪዎች ዓለም አቀፍ ውድድር ተደርጎ ከኢትዮጵያ እንግዲህ ሀገሩን ወክሎ ማለት ነው መጥቶ አሜሪካን ያኔ በጎሪጥ ይሁን በሆነ ብቻ አይቷት ነው የተመለሰው። ከዛ በኋላ እንደገና ለትምህርት የመጣው በመሀል ከዚህ ከሰንሰለት በፊት ቤቶች ድራማ ላይም ቤቶች አንድ ጊዜ መጥቶ እዚህ ተቀርጾ ነበር። የአሜሪካ scene አላቸው እና እዚህ ሲመጣ ጥላሁን ጉግሳ የሆነ የቀረጸው ፕሮግራም ነበር። እዛ ላይም ተሳትፏል። ግን ብዙ ሰዎች የሚያውቁት በዚህ በሰንሰለት ድራማ ነው። አሁን Uber ይነዳል፣ truck ብቻ የሚነዳ ነገር ይነዳል። ባጭሩ አሜሪካን ሀገር ከመጣ በኋላ ስራ አይመርጥም። ለዚህ ነው ሁሉንም አይ ስራ በጣም ደስ ይላል። የተሰጠ character ብዙ ሰዎች በጣም በቃ የእውነት ነው የሚመስለው እና እንደ አሜሪካን ሀገር እንደዚህም አለ ማለት ነው አሉ። ከኢትዮጵያ አሁን አንዱ መልእክት ላይ እንደ እንደዚህ ደላላ ልክ እንደዚህ እንደ 4 ኪሎ ደላላ አለ ማለት ነው።
ያው አንድ ተገኝቷል። አስሜ ብረቱ።
አስሜ ብረቱ ተገኝቷል። የተሰጠህን የገጸ ባህሪ በአንተ ምርጫ ነው ወይስ ስትታይ ለዚህ ስራ ትሆናለህ ተብለህ ነው? የአጋጣሚ ነው? እንዴት ነው ወይስ?
እንግዲህ ያው cast ያደረጉኝ ያው ተመስገን አፈወርቅ፣ ቴዎድሮስ ለገሰ እና ደግሞ መስቀሉ ነብዩ ማለትና የመላ ፕሮዳክሽን እና ደራሲዎች እና ዳይሬክተሮቹ ናቸው። እንግዲህ ያው ሁኔታውን አይተው ነው I think ይሄንን ትጫወተዋለህ ብሎ አስበው ነው። በብዛት ነው cast የሚያደርገው ሰው ነው decide የሚያደርገው። እኔም ደስተኛ ነኝ። ጥሩ character ነው። የሆነ character ስትመርጥ አንዳንዴ የሚያጫውት character ሲሆን ደስ ይላል። ገባ? እንደዛ ነው happen ያደረገው።
ሰንሰለት ድራማ መስራት እንግዲህ አሁን አንተ ቤተሰብ ኃላፊ ነህ፣ በዚህ ላይ ደግሞ የራስህ ስራ አለ። ከዛ ውጭ እንደገና ድራማ ተከታታይ ለዛውም በየሳምንቱ መቋረጥ የሌለበት፣ በተለይ እየቆየ ሲሄድ ኃላፊነቱ ይበዛል፣ የተመልካቹ እየጨመረ ሲሄድ ግፊቱም አለ፣ እንዲህ በቀላሉ የምትተውም አይሆንም እና ጊዜው እንዴት ነው የምታብቃቃው?
በጣም ከባድ ነው። ያው የዚህን ሀገር ኑሮ ታውቀዋለህ እና at same time ደግሞ ቤተሰብ አለ፣ ልጆች አሉ፣ ስራም አለ እና በጣም ከባድ ነው። እዚህ ስራ ውስጥ ያሉ ሰዎች በሙሉ ለስራው inspiration ያላቸው ሰዎች፣ ኪነቱን የሚወዱ ሰዎች ስለሆኑ ነው እና እኔም ልክ እንደ ሌሎች ሁሉ ያው sacrifice አደርጋለሁ። በተለይ የቤተሰቦቼን time፣ ለልጆቼ ለባለቤቴ መስጠት ያለብኝን time sacrifice አድርጌ ነው ያው የማደርገው እና ከባድ ነው፣ ግን still make እያደረግነው ነው። ደስ ይላል።
እንግዲህ በዚህ ድራማ ላይ የተሰጠ ገጸ ባህሪ ያው እንደሚታየው የድለላ ስራ ነው። ከብዙ ሰዎች ጋር አብራቸው ከምትሰሩት ከሁሉም ጋር በድራማ ስም እነ ማሩ እነ ሌሎቹም እነ መብራት ኃይል አሁን እንደሆነ የሆነ family የፈጠራችሁ ይመስላል። ከዚህ ከድራማ ውጭ ያላችሁ ግንኙነት እንዴት ነው?
Yeah፣ በጣም ደስ የሚል ነው። የሰንሰለት ድራማ crew እንደ family ነው። ከፕሮጀክትም work ባሻገር አንዳችን ለሌላችን ወንድማማች ሆነናል እና እኔ ጥሩ ወንድሞች አግኝቼበታለሁ። Always ችግር ሲኖር ከጎናችን ናቸው። ሁሉም ሰው በሀዘንም በደስታም እና በጣም ጥሩ ጊዜ እያሳለፍን ነው። እንዲህ ተከታታይ ድራማ መስራት ጥቅሙ ምንድን ነው? አብረህ stick ሆነህ ስለምትቆይ እንገናኛለን፣ chill እናደርጋለን፣ ጥሩ ጊዜ እናሳልፋለን። ችግርም ሲኖር ደግሞ ሁሉም ሰው ይደራረሳል። በተለይ የመላ ፕሮዳክሽን መስቀሉና ነብዩ፣ ተመስገን አፈወርቅ፣ ቴዎድሮስ ለገሰ በጣም አሪፍ ሰዎች ናቸው እና ጠንካራ ቤተሰብ ሆነናል። እውነት ነው።
ጥሩ ነው ጋሽ ጣሱ።
ማንን አገኘ?
ቸቤን አላገኘሁትም መሰለህ። በጣም እኮ ነው ቸቤን ሳገኘው ግራ ግብት ነው ያለኝ። አሁን ግርም ድንቅ ነው ያለኝ።
የት ነው ያ ቦታ?
እኮ እኔ በጭራሽ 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 ቸቤ እዛ ይገኛል ብዬ አላሰብኩም።
ማሩ፣ ድራማው ተወዳጅ እንዲሆን ካደረጉት መካከል አንተ የተሰጠ ገጸ ባህሪ አንዱ ነው። ከዚህ አሁን መንገድ ላይ እንግዲህ ዲሲ አካባቢ፣ ያው አዲስ አበባ በለው DMV አንተ ሱቅ ትሄዳለህ፣ አሁን ዕቃ ልትገዛ፣ ምናልባት መንፈሳዊ ቦታዎች ምናምን ምንድን ነው የሚሉ ሰዎች መንገድ ላይ ሲያገኙ?
በጣም expect ከማደርገው በላይ ነው ሰው የወደደው character ኡ። እንዳለ ሰንሰለት ድራማ ራሱ ሰው ይከታተለዋል እና ከባድ ነው። ለመዝናናትም ስትወጣ መንገድ ላይ የሚያገኝ ሰው ደግሞ I think እኔ ከ screen ላይም በአካልም ተመሳሳይ ነው ይመስለኛል። Physically ሲያዩኝ ወዲያው ነው identify የሚያደርጉኝ እና እንዴ አስሜ ብረቱ አብረን picture እንነሳለን፣ ሊካልል ታገኛለህ። በብዛት ሰዎች ሲያዩኝ smile ነው የሚያደርጉት። እሱ ደስ ይለኛል። ማለት ይሄ ኮሜዲ ነገሩ ውስጣቸው ገብቷል ማለት ነው እና ደስ ይለኛል። Because ለሰዎች የደስታ ምንጭ መሆን ከቻልክ፣ ሰዎች ሳይረሱ አስታውሰው smile ሲያደርጉ ደስ ይላል እና ከባድ ነው በጣም፣ ማለት በጣም everybody knows እና ያው ደስ ይላል። እንደዛ ነው። Anywhere I go people knows me, appreciate ያደርጉኛል። በርታ፣ ጎበዝ፣ ጥሩ ነው እየሰራ ያለው ይሉኛል። ደስ ይላል። እንዲሁም በስደት ያለው ማድነቅ ይችላል ብዬ አላስብም ነበር እና ማለት accessible እንዲህ የኪነቱን ሰዎች ቶሎ ቶሎ አታገኛቸውም ውሎህም ምናምን እና አሜሪካን ሀገር ደግሞ አርቲስትም whoever class ያለው ሰው እኩል ነው። አሜሪካ አግዳሚ ወንበር ነው ይባላል። እንዲህ ሰው accessible ስለሆነ appreciation እንትኑ የሚቀንስ ይመስለኝ ነበረ። ግን ለእኔ ጥሩ ነው በጣም፣ ሰፊው ህዝብ በጣም ጥሩ ነገር ነው እያደረገ ያለው።
አሁን ፈርምልን የሚል በዛ።
በለው ያ።
አስሜ ብረቱ፣ በቃ አስሜ ብረቱ ስም ሆነ እኮ።
አስሜ ምናምን ነው የሚሉኝ everywhere I go እና
ተስማምቷል። አንተ ራስህ ያስታውቃል በደንብ። ስማ ማን አስሜ ብረቱ ወዲያው እዛው በጣም ደስ የሚል ነው።
ያስታውሱታል ሰዎች።
ኮሜዲ ግን ውስጥ አለ እንዴ እንደው ከ character ኡ ውጭ? ምክንያቱም አንተ የተሰጠ ስራ ራሱ ያው ግማሽ ኮሜዲ በለው። ምክንያቱም አነጋገሩም ሁሉ ነገሩ የአንተ የማሳቅም power አለው ውስጡና ኮሜዲ የኮሜዲነት ታስቃለህ እንዴ? ቤት ውስጥ ባለቤትን ምናምን ልጆችን ሰፈር ምናምን አካባቢ አለ የኮሜዲ ነገር ውስጥህ?
አይ እንደዛ አላረግም፣ ግን እንደዚህ free talk ምናምን የሚያስደስተኝ አይነት ሰው ነኝ እንጂ እንደ ኮሜዲ ባህሪ የለብኝም። ግን እንዴ ነው free talk የሚወድ አይነት ሰው፣ የሆነ ነፃ አይነት ስሜት ያለኝ ሰው ነኝ እና ችግር የለብኝም ለመጫወት ምናምን።
ተመስገን አምጥቶ ጥሩ ቦታ ነው ቁጭ ያደረገ ማለት ነው። የሚገባ ቦታ።
I think that's perfect cast ነው። አዎ እምልህ እኔ ብጫወተውም ያው ድርሰቱ፣ directing ኡ ነው፣ ዝግጅቱ ነው ያንን perfection የሚያመጣው። ተመስገንም ቴዲም ደግሞ ተመስገን ነው የሚጽፈው፣ direct የሚያደርጉት አብረው ነው። Story development ቴዲ አለ እና እንዴት ነው ቴዲ ሀሳብህን ለመውሰድ ጥሩ ነገር እንዲሆን they are open ናቸው። በጣም ሀሳብ ይወስዳሉ፣ ሀሳብ ይቀበላሉ። አንተ ደስ ብሎ እንድትሰራ ነው የሚያደርጉት እና እሱ ነገር ይመስለኛል ወደ አሪፍ ነገር እንዲሆን ያደረገው።
በጣም አሪፍ ነው። ከተመስገን ጋር ተደዋውለን ነበር ጠዋት። አርብ ኢትዮጵያ ልንሄድ ነው አለ። አለበት ጉዞ ላይ ሰንሰለት እዛም አንድ ስራ ነው እንዴ?
አዎ ኢትዮጵያ ይሄዳሉ፣ ግን የተረጋገጠ አይደለም። ኢትዮጵያ እንደሚሄዱ አውቃለሁ። የሚሄዱትም ለስራ ነው። የሚሄደው team ውስጥ ግን እኔ የለሁበትም። ያው በግል ግን I'm planning ቤተሰብ ለማየት።
እሱ የታወቀ ነው። አሁንማ ስትሄድ ያው ከኤርፖርት ራሱ ቀይ ምንጣፍ ምናምን እናመቻቻለን።
ያው በ red carpet ነው፣ በ red carpet።
በ red carpet ካልሆነ እንደውም ብቻ carpet ይሁን እንጂ green ም ቢያደርጉት ችግር የለም።
ኧረ የሆነ ማርሽ ባንድ ምናምን ቢኖር ደስ ይለኛል።
አንተ የተጫወትከው የደላላ ስራ ያው በጣም መቼም እንደዛ አይነት ደላላ ኢትዮጵያ እንኳን የለም። እንደዛ የላሰ ደላላ ግን እንደዛ ነገር አለ መሰለኝ ዲሲ አካባቢ ግን እንደዚህ ያሉ ነው ትንሽ የአንተ አሉ።
አዎ እውነት ነው።
ግን ምንድን ነው የሚያደርጉት?
አዎ እውነት ነው። ደላላዎች አሉ፣ ግን እንደ አስሜ ብረቱ engage እያደረጉ አስማማው እንዴት ነው ስራ ማፈላለግ ብቻ አይደለም፣ engage ያደርጋል፣ አንተ ጋር ይሄዳል፣ convince ያደርጋል ሰዎችን፣ ገንዘቡንም ለመቀበል ይሄዳል። ይሄኛው ግን አሜሪካን ሀገር ያሉት ደላሎች ግን ስራ ያፈላልጉልሃል፣ ቁጥርህን ይወስዳሉ፣ then አድራሻ ይልኩልሃል። እነሱ ካሰሪው ጋር ነው deal የሚያደርጉት፣ ከደሞዝ ላይ ቆርጠው ይወስዳሉ። አስማማው ግን fair ነው፣ ገባ? Fair ነው። Just fixed የሆነ rate አለው ለሚሰራው ስራ $100 ይቀበልሃል፣ ስራ አፈላልጎ ያገኛል። አስማማው fairness ታይበታለህ። አስማማው ህዝብ አገልጋይነት ታይበታለህ። ያው ከአጭቤነቱ በተጨማሪ እዚህ ያሉት ግን በቃ ስራ ትደውልላቸዋለህ፣ አድራሻ ይልኩልሃል። እነሱ potential employer ስለሚያውቁ ማለት ነው።
እነሱ ያዝናኑ አይደለ? ስራ ነው በቃ ኮስተር ብለው ስራቸውን ነው። አንተ ጋር ጨዋታ ሁሉ አለ ምን አለ ያው የድራማው አካል።
ይሄኛው ግን ጨዋታው አለው። አዎ።
የወደፊት ፕላን ምንድነው? በዚሁ ለመቀጠል አዲስ ነገር ለመስራት ጥያቄስ የመጣ አለ በመሃል ይሄን ካዩ በኋላ ምን አለ አዲስ ነገር ከድራማው ጋር በተያያዘ እንደው ያጋጠመስ ነገር አለ ወይ? በዛ አጋጣሚ የምትጠቅስልን?
አዎ፣ የወደፊት ሀሳቤ ከበፊትም ጀምሮ script ኦች እጽፍ ነበር። ያው በተለያዩ ሁኔታ ሳይወጡ የቀሩ ሳይሰሩ የቀሩ አሉና አሁን የራሴን አንድ romantic comedy ፊልም የመስራት ሀሳብ አለኝ። Script ኡ ready ነው። ያው እንግዲህ casting፣ producer ምናምን የሚባሉትን እየጠበቅኩ ነው። ሰዎችም እያወራሁ ነው። እንግዲህ በዚህ አጋጣሚም ከኔ ጋር ፊልም መስራት የሚፈልጉ potential producer ኦች ካሉ ቢያገኙኝና ቢያግዙኝ እላለሁኝ። ያው በሰፊው የኛውን ነገር መስራት እፈልጋለሁ። በተረፈ እንደነገርኩ እንደምታውቀው እዚህ ሀገር ነው የመጣሁት ትምህርት purpose ነውና አሁን የህግ የማስተርስ ትምህርቴን ለማጥናት ተፍተፍ እያልኩ ነው። More of ላይ focus አደርጋለሁ። ያጋጠመኝ በቃ everywhere ነው። ስራ ፈልግልኝ። አንደኛዋ ሴትዮ ቤተክርስቲያን አካባቢ ነው፣ ትልቅ ሰው ናቸው እና አፈላልገው የመጡ እና በቃ እባክህ ደነገጥኩ። ታዲያስ ምናምን ሰላም ነው ምናምን ትልቅ ሰው ናቸው እና እባክህን ልጄ ከኢትዮጵያ መጥታ እባክህ ስራ አጥታ ተቀምጣ እዚህ ብዙ ጊዜ ኖረች እና ሰው ትረዳለህ አሉ፣ ጎበዝ ደላላ ነህ አሉ። እንደው $100 እኔ እከፍላለሁ እና እባክህ ምናምን አሉ። በጣም ደነገጥኩኝ። የምልህ ሴትዮዋ ምንም idea የላቸውም። I think እዛ ቤት ውስጥ ያሉ ሰዎች ሆነ ብለው ነው fun ለማድረግ እንደዛ እውነት አድርገው የነገሯቸው እና
እንደዚህ ተመሳሳይ ገጠመኝ እንትናም ገጥሞታል። መብራት ኃይል ያው ዘማርያም በእውነት ስሙ እሱም ገጥሞታል።
ለማርያም
መብራት ኃይል በኮድ ስም ያው ታስታውሰዋል፣ አድማጮች ያስታውሱታል። ምስኪን ሆኖ የሚሰራው አሁን የኢትዮጵያ family ያለው በጣም ተቸግሮ አሳዛኝ ሆኖ የሚሰራ አለ አይደለም። እሱንም ቤተክርስቲያን አካባቢ እንደዚሁ አንድ ሴትዮ አይተውት አዩትና ደንግጠው ወጡና ከመኪናቸው ውስጥ ብር ይዘው መጡ ሊሰጡት እና አንዳንድ ይሄ እኮ ሰው ውስጥ መግባትን ነው የሚያሳየው። እና በቃ ጥሩ ነገር ነው። ሌላም ስራ እንዲሰራ ያደርጋል።
እውነት ነው።
ይህ ፕሮግራም ለሚከታተሉ በሙሉ ድራማውን ለሚከታተሉ ለአድናቂዎችም የምትለው መልእክት ካለ ያው አንድ ደቂቃ እንጨምራለን። እስኪ እንደገና አድማጮች በደንብ እንዲያስታውሱ እችን ድምጽ ክሊፕ አንድ ጊዜ ጠብቀን ቆይ አንድ ጊዜ።
እሺ።
ምናምን ነገር ለእናቴ ልካለሁ ብሎኝ አንድ ሰው አግኝቼ ልልክለት ብዬ ነው።
ጓሽ አንበሳ አንበሳ የኔ አንበሳ።
በሉ እንግዲህ። አይ ጋሽ ጣሰው፣ ጋሽ ጉልማ ጋር ምን ሰላም አለ ብለህ ነው?
ምን ሆናችኋል? ደህና አይደላችሁም እንዴ?
ጋሽ ጣሰው አትጨነቅ። ይሄ እኔና ጋሽ ጉልማ የምንፈታው ጉዳይ ነው። አንተን እዚህ ውስጥ አይጨምርም። ለማንኛውም ብቅ እላለሁኝ ጋሽ ጣሰው፣ ስላየው በጣም ነው ደስ ያለኝ። በጣም ናፍቀኝ ነበረ ጋሽ ጣሰው።
እንዴ እና ስልክህን አስቀምጠህልኝ ሂድና ልስጠው እንጂ ለሱ።
አይ ጋሽ ጣሰው፣ እሱ እኮ ነው ያልገባ ነገር። የኔና የጋሽ ጉልማ ጉዳይ በስልክ ቁጥር የሚፈታ እንዳይመስልህ። ኒኩለር የሚያማዝዝ ትልቅ ጉዳይ ነው። ይቅርብኝ።
እናመሰግናለን በድጋሚ ለአድማጮች ለአድናቂዎች ምን ትላለህ?
እሺ ማለት የምፈልገው መጀመሪያ ነገር ሰንሰለት ቴሌቪዥን ተከታታይ ቴሌቪዥን ድራማ happen እንዲያደርግ ብዙ ነገራቸውን sacrifice አድርገው ይህን ነገር እንዲሳካ ያደረጉትን ተመስገን አፈወርቅ እና ቴዎድሮስ ለገሰ በጣም ነው የማደንቀው፣ በጣም ነው የማከብራቸው። ያው ይሄን እድል ሰጥተውኝ ውስጥ ያለውን ኪነት dig እንዳረግ፣ እንዳወጣ፣ explore እንዳረግ እድል ስለሰጡኝ በጣም ነው የማመሰግነው። ያው ወደፊት የተሳካ ነገር አብረን እንደምንሰራ ተስፋ አደርጋለሁ። ከዚህ በተጨማሪ ይሄ ነገር successful እንዲሆን ሌላኛው ትልቁን ነገር የሚጫወተው የመላ ፕሮዳክሽን ነው። መላ ፕሮዳክሽን እዚህ DMV አካባቢ፣ ዋሽንግተን ዲሲ አካባቢ በጣም ጎበዞችና ዝነኛ production company ነው። መስቀሉ ተመስገንና ነብዩ ዘላለም ይባላሉ owner ኦቹ። የሚሰሩት በጣም ጥሩ ልጆች ናቸው። የእነሱ hard work ነው፣ የመስቀሉ hard work፣ የነብዩ hard work ውጤት ነው እና እነሱንም በጣም ማመስገን ፈልጋለሁ፣ appreciate ማድረግ ፈልጋለሁ። ሌላው ሰፊው ህዝብ በጣም ነው የማመሰግነው የምሰራውን ነገር appreciate ስለምታደርጉት፣ ስለምትወዱት። ወደፊትም በዚህ energy የተሻለ ነገር ለማድረግ እሞክራለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ገባ ኪነት የህብረተሰብን የእድገት ደረጃ የህብረተሰብን ልዕልና የሚያሳይ ነው እና አንዳንዴ ወደፊት ቀድመህ ሄደህ ምኞትህን እንዲሆን የምትፈልገውን ታሳይበታለህ። አንዳንዴ ደግሞ ወደኋላ ያለውን ስህተቱን ችግሩን ነቅሰህ ታወጣለህ እና ሰንሰለት ቴሌቪዥን ድራማው በትክክል የእኛን ህይወት ፍንትው አድርጎ እያሳየ ያለ ነገር ነው እና ሁላችሁም anywhere የጊዜ ቦታ ልዩነት ሳይኖር ከልጆቹ ጋር፣ ከደራሲውና ከዳይሬክተሩ፣ ከ production team ጋር ተገናኝተው ውስጣቸው ኪነት ካለ explore ቢያደርጉ ጥሩ opportunity ይመስለኛል። ሰንሰለት ቴሌቪዥን ድራማ አይቶ ደግሞ ሌሎች ከዚህ የተሻሉም ከዚህ የበለጡም competitive የሆኑ ብዙ ያልተዳሰሱ የእኛን የህብረተሰብ life ኦች የሚያሳዩ ስራዎች የሚሰሩበት ነገር ነው። ጥሩ ነገር ይመስለኛል እና appreciate ይደረጋል። Interest ኡ ያላቸው ሰዎች join ቢያደርጓቸው welcome የሚሉ አይነት ሰዎች ናቸውና contact አድርጓቸው። በመጨረሻ ደግሞ ጊዜያቸውን እየወሰድኩባቸው ላጫውታቸው፣ ላዝናናቸው፣ ልረዳቸው የሚገባ ሰዓቱን ለዚህ ስራ sacrifice የማደርገው ቤተሰቦቼ ናቸው። ባለቤቴ ፍሬህይወት ንጉሴ እና ልጆቼ አዶናይ አበበና አርምናይ አበበ ይባላሉ ልጆቼ። ለእነሱ የምወስደውን ጊዜ ታግሳ ከጀርባውና በትዕግስት አብራኝ ስላለች ለባለቤት በጣም አመሰግናለሁ ማለት እፈልጋለሁ። ይኸው ነው እንግዲህ፣ የቀረ ካለ ደግሞ እያየን እንጨምራለን።
የቀረ ነገር ምን የቀረ ነገር አለ? ጨረስከው እኮ ሁሉንም ጨርሰዋል። በነገራችን ላይ ያልከው ትክክል። አሜሪካን ሀገር ምሳህን እንኳን ስንት ሰዓት እንደምትበላ ሰዓት መወሰን የማትችልበት ሀገር ተከታታይ ነገር ድራማ እንደዚህ ጊዜ ወስዶ መስራት ትልቅ መስዋዕትነት ነውና በጣም ትልቅ እናንተ ምስጋና ይገባችኋል። እዚህ ውጭ ሀገር ያለው ሰውም ከስራው ጎን ለጎን ዘና የሚያደርገው ነገር እንደዚህ ያስፈልገዋል። እንዲያውም ሰው በጣም ከመውደዱ የተነሳ አንዳንድ ሰው እንደ እውነት አድርጎ ከመቁጠር የተነሳ ያጋጠመኝን ልንገር ብዬ ነው በዚሁ ማሩ።
እሺ።
ባለፈው ሳምንት ስናወራ በሚቀጥለው ሳምንት ወይ አስሜ ብረቱን ወይ ደግሞ በድራማው ያው ተመስገን አፈወርቅ ካሌብን እናቀርባለን። እንደውም ትናንት ለተመስገንም text አድርጌለታለሁ ምናምን እያልኩ ሳወራ ሰሙኝ። ታቀርባለህ እንትና ካሌቦን የሚሰራው ልጅ? አዎ። እንዴ ጎሽ አልሞተም ማለት ነው። ባለፈው እኮ በጩቤ ተወግቶ ነው ያለቀው አይደል? እሰይ አልሞተም ማለት ነው። ኧረ እኔ አላውቅም። እሱን ሲገልጽ
ያ በጣም ሰው ያየዋል፣ በጣም ሰው ያየዋል እና የሚያሳድረውም ተጽዕኖ ቀላል አይደለም። እንዴት ኢትዮጵያ ላለ ሰው እንዲህ በወሬ ከምትነግረው dramatic አድርገህ ስታሳየው የብዙ ብዙ ሰዎች ስደትን አሜሪካን ገነት አድርገው እንዳይስሉት discourage የሚያደርግ ነገር ነው። እንደው በዚህ አጋጣሚ ስለ አስማማው፣ አሁን አስማማው እኔ የምጫወተው character እኔ እስከሚገባኝ ድረስ የ community ዎቻችንን፣ የኤምባሲዎቻችንን፣ የሃይማኖት ተቋማቶቻችንን question የሚያደርግ character ነው። እሱ የሚሰራውን ስራ community ዎቻችን ሊሰሩት ይገባ ነበረ። እሱ የሚሰራውን ስራ የሃይማኖት ተቋማቶቻችን በሰፊው ሊሰሩት ነው። አይሰሩም ማለት አይደለም። የሚሰሩ ሊኖሩ ይችላሉ። ግን እንዴት ነው የሚመጡ አዳዲስ ሰዎችን መንገድ የማሳየቱ ነገር፣ ስራ አፈላልጎ የማስቀጠሩ ነገር ከአንድ ግለሰብ አንድ ግለሰብ ለኑሮ ከሚሰራው ይልቅ ተቋማት ቢሰሩት ማህበረሰቡ እጅና ጓንት ሆኖ የመስራቱ ነገር አንዱ ለሌላ የመድረስ ነገር ይኖራል እና ጥሩ ነው። ገባ ሰው ውስጥ በገባ ቁጥር ከማዝናናቱ ከማስደሰቱም ባሻገር ማህበረሰብ ውስጥ ማንቃት ያለበትን ነገር መደወል አለበት። ብዙ ሰዎች ኢትዮጵያ ገንዘብ ላክልን ወሬ በሚሉትን መብራት ኃይልን ካዩ በኋላ ቀንሷል። ብዙ ሰው ላይ ተጽዕኖ አድርጓል። ገባ አስማማው የሚሰራውን ስራ አይተው ደግሞ community ዎቻችን፣ ኤምባሲዎቻችን፣ whatever ቆንስላ whatever የሚመለከታቸው ተቋማት ምን እያደረግን ነው? የሚመጡ አዳዲስ ሰዎችን እውነት መንገድ የሚያሳያቸው coach የሚያደርጋቸው ሰው አለ ወይ ምናምን ብሎ መጠየቅ አለባቸው።
ትክክል ነው፣ ትክክል ነው።
ይሄ አንድ ግለሰብ ነው የሚኳት ነው ገባ ብርም ለኑሮ ስለሚያስፈልገው ነው ብር የሚቀበላቸው። ግን አዲስ የመጣን ሰው በተቋም ደረጃ የሆነ potential employer ኦችን አፈላልጎ የሚመጡ አዳዲስ ሰዎችን register አድርጎ whatever በሆነ መንገድ ለነሱ ስራ የማሳየት መንገድ የማሳየት የለም። እንደዛ የተጠናከረ ነገር ያበሻ community የለም እና እንደዚህ አይነት ነገር በማህበረሰብ ውስጥ real የሆነ influence ማድረግ አለበት። እንደዚህ ደግሞ ሚዲያዎችም እናንተም አንዳንዴ ከሚዲያው ማለት ከማዝናናቱ ከ dramatic nature ኡ በተጨማሪ ምንድን ነው what they wanna say ደራሲው ማለት የፈለገው ነገር አለ።
እስከሚገባኝ እና እንደዚህ አይነት influence ቢኖር ጥሩ ይመስለኛል።
በጣም አሪፍ። ትክክል ነው።
የግል አስተያየት።
ትክክል ነው፣ ትክክል ነው። ያስጨበጭባል። በጣም ነው የምናመሰግነው እንግዳችን ስለሆንክ ማሩ፣ እግዚአብሔር ይስጥልን። ለቤተሰቡ ሁሉ ሰላም ታቅርብልን። በጣም አሪፍ ስራ ነው እንግዲህ እና ወደፊት ደግሞ እንደዚሁ ውክቢያው በዝቶ ሳጠፋብን እንደገና ያው የቃለ መጠይቅ ይደገማል።
ኢንሻአላህ ኢንሻአላህ።
በጣም እናመሰግናለን ማሩ ስሜ ብረቱ።
እግዚአብሔር ይስጥልኝ። በጣም አመሰግናለን።
Thank you, thank you.
ከባግዳዱ ጦር።